የአካባቢው የሀገር መዋቅር በሩሲያ ምን ያህል ልዩነት አለው? በዚህ መሰረት የመለያየት ስሜታችን ምን ያህል ልዩ ነው? መለያየት ማለት የምናደርገውን የምናበራበረው ነገር ነው። የሩሲያን ታሪክ ተመልከቱ። የመጀመሪያው ሩስ ምን አይነት ነበር? ላዶጅስካያ። ላዶጅስካያ ሩስ ማለት ምንድን ነው?
በጣም ትንሽ ነው።
እውነት በጣም ትንሽ ነው። ዋና ከተማዋ ላዶጋ ናት። አቅራቢያዋም የካሬላ ተራራ አለ። ህዝቡ ከግማሽ በላይ ካሬላዎችና ፊኖ-ኡግሪያኖች ናቸው። ማለትም የላዶጅስካያ ሩስ ዋና ህዝብ እንኳን ስላቪያኖች አይደሉም። ምክንያቱም አንዳንድ ጊዜ ሩስና ስላቪያኖችን አንድ ነገር ናቸው ይላሉ። አይደለም፣ ይህ በተለያዩ መሰረቶች ላይ የተመሰረተ ነው። አዎ፣ ማለትም ላዶጅስካያ ሩስ ተመስርታ ነበር። ላዶጅስካያ ሩስ የመንግስት መገንባት አንዳንድ መሰረቶችን አበረከተች። እነዚህ መሰረቶች ወደ ኖቭጎሮድ ሩስ ከዚያም ወደ ኪየቭ ሩስ ተሰፋፉ። ከዚያም ለአንደኛ ጊዜ እየተደከመ ከነበረ በኋላ እንደ ሞስኮ መንግስት በመሆኑ ተወለደ። ይህም እስከ ሩሲያዊት ኢምፓየርና ሶቪየት ህብረት ድረስ ተሰፋፋ፣ ማለትም ከካሊኒንግራድ እስከ ቭላዲቮስቶክ ድረስ። ማለትም የተቀመጡት መሰረቶች ራሳቸው ከጎረቤቶቻቸው መሰረቶች ኦስማን ኢምፓየር፣ የግንደታውራዊ ቲሙር ኢምፓየር፣ የጀርመን ኢምፓየሮች፣ የካርሎስ ቫሊካኖስ፣ የፖላንድ ሊቱዌኒያን እና እንዲሁ በተለያዩ ኢምፓየሮች መሰረቶች ይልቅ የተሻሉ መሆናቸው ተገለጸ። መሰረቶቹ የተሻሉ ናቸው። ማለትም የመንግስት መገንባት አቅጣጫ ከውጤቱ አንጻጻፍ በተመለከተ የተሻለ ተግባራዊነት አሳየ። ውጤቱ መሬት ነው።
እንግዲህ የሚታየው ዋናው ነገር ኤትኖስ ሳይሆን ሞዴሉ መሆኑ ነው። እነዚህ የፊኖ-ኡግሪኖች ራሳቸው ከሆኑት ሆኖ ከሆኑት ሆኖ የሆኑት የሄንጋሪያኖች ዘር ዘመዶች ናቸው። እነሆ፣ ነገር ግን ሄንጋሪያኖቹ እነዚያ እዚያ ናቸው።
ተመልከቱ፣ ይህ በመንግስት መገንባት መሰረቶች ላይ ይተካል። የእርሱ የሩሲያ መንግስት መገንባት መሰረት ከመጀመሪያው በሁሉም ብሔራዊነት፣ በሁሉም ሃይማኖት የተሰፋፋ ነው። ሩሲያ መንግስትና ስልጣናዊ ስርዓት በአንድ ፊት ነው። ስልጣናዊ ስርዓቶች በምን ይለያያሉ? በመገንባታቸው መሰረቶች ይለያያሉ። ይህ የመከላከያና የመጠበቂያ መንግስታዊነት መሰረት ነው። ይህ ምን ማለት ነው? በዚህ መሬት ላይ ከእንግሊዝ ወይም ከጀርመን ወይም ከቻይና በተለየ መልኩ ነገሩ እንዲህ ተደርጓል። ይህ መሬት በመካከል ነው። ስለዚህም ሁልጊዜ ግፊት ይደርስበታል። ከእሷን ክፍሎች ለመቀየር ይፈልጋሉ። እሱ ደግሞ በስሜት የሚሰማ ነው። የብሔራዊ ውድድር ነው የሚኖረው። ስለዚህ ከምዕራብ፣ ከምስራቅ፣ ከሰሜን በተጨማሪ ሊሆን ይችላል። እዚያ ሁልጊዜ የተደጋጋሚ ጥቃቶች ነበሩ። ሰዎችን ማግደል፣ መሬት መስራት፣ የተለያዩ የመግባቢያ ድፍያዎች። ስለዚህ እዚህ የኖሩት ብሔሮች ለሕይወታቸው ሲዋጉ የተለየ የመንግስት መዋቅር ቅድመ ሁኔታ አወጁ። ይህ ቅድመ ሁኔታ ምን ነበር? እኛ የተለያዩ ነን፣ በተለያዩ ቋንቋዎች እናገራለን፣ እምነታችንም የተለየ ነው። ነገር ግን አንድ ሆነን ሕይወት መኖር እንፈልጋለን። የሚያይዘን ነገር ነው። በቀላሉ ሕይወት መቀጠል እንፈልጋለን። ሕይወት ለመቀጠል አንድነት ያስፈልጋል።
ማለትም ይህ አስፈላጊነት ነው።
ከሕይወት መቀጠል አንጻጻፍ የተነሳ ይህ አስፈላጊ ነው። ስለዚህ ልዩነታችንን እንደ አንድ በማድረግ አንድ መንግስታዊ አካል እንሆናለን። እና ይህ መንግስታዊነት በሚቀጥለው ደረጃ የህይወት መድን ማሽን ይፈጥራል። ጦር ኃይል፣ ፖሊስ፣ መንግስታዊ ጥበቃና ሌሎችን። ጦር ኃይሉ አንድ ቋንቋ ይፈልጋል። ትክክል ነው።
አሁን
እና በዚህ መሰረት ሁለተኛው የመለያየት ደረጃ በቋንቋ መልክ ይታያል። ማለትም የመጀመሪያው ደረጃ የመከላከያና የመጠበቂያ ነው። ሁላችንም በአንድ የቦምቦ መጠበቂያ ውስጥ መሆን እንፈልጋለን። ሁለተኛው ደረጃ አንድ ቋንቋ የሚናገር የመንግስት ማሽን ፈጥረናል። ይህ ቋንቋ ሩሲኛ ሆኗል። በትክክል። ስለዚህ ሩሲኛ ቋንቋ የአንድ ጎሳ ወይም የአንድ ህዝብ ቋንቋ አይደለም፣ ነገር ግን የመንግስታዊ ግንባታ ቋንቋ እንደሆነ ተፈጥሯል። ማለትም ይህ የመንግስታዊ ግንባታ የተዋሃደ ቋንቋ ነው። እና በእርግጥ ይህ ሁለተኛው መለያየት ነው። እና ይህ መለያየት ወደ ታሪካዊ የሩሲያን ግንዛቤም ይደርሳል። ይህም በ1897 ዓ.ም. ቆጠራ በጣም ጥሩ ተጽፏል። ማንኛውም ተመልካች ይህን ማየትና በ1897 ዓ.ም. የኖሩት ሰዎች በቆጠራው ውስጥ በራሳቸው ፊርማ ተሳትፎ የተሰጠውን የሩሲያን ትርጉም እንዴት እንደሚለያዩ ማየት ይችላሉ። በዚያ አንድ 20 ሚሊዮን ሰዎች ነበሩ። ሩሲያዊ ማለት ከትውልድ በሩሲያኛ የሚናገር ሰው ነው ብቻ። ይህ ብቻውን መደበኛ መስፈርቱ ነው። አሁን በዚህ ጊዜ የኦርቶዶክስ እምነት ሊኖረው ይችላል፣ ነገር ግን ሊሰርቅም ይችላል። ማለትም ቆጠራው በተለያዩ ግንዛቤዎች ላይ ተያያዥ ነው። የእምነት ግንዛቤ አለ፣ የቋንቋ ግንዛቤ አለ፣ እንደ ሩሲያዊ ቃል ቋንቋውን የሚገልጽ ታዋቂ እና በዚያ ደግሞ የኑሮ ሁኔታዎች፣ ብዙ ብዙ ሌሎች ነገሮች አሉ። በዚያ ቆጠራ ውስጥ ስድስት ተከታታይ ነጥቦች አሉ።
ይህ የመለያየት ማሰናከያ መንገድ ነው መጀመሪያ የተፈጠረው እና በእሱ ላይ ሁሉም የመንግስት ግንባታ ይፈጠራ ነበር። ይህ ማሰናከያ መንገድ እንደገና አሳስባለሁ ከሌሎች የተለየ ነው። ኃይሉና ድክመቱ በምንድን ይታወቃል? ኃይሉ በሚታወቀው ነገር የተለያዩ አካባቢዎች በፍጥነት እንዲሰፋ የሚያስችለው ነው። ምክንያቱም ማንኛውም አካባቢ በቀላሉ ወደዚህ የመንግስት ማሰናከያ መንገድ ሊቀየር ይችላል እና በህዝብ ብዛት ደግሞ ፈጣን እድገት ሊኖረው ይችላል። ምክንያቱም መለያየት ለምሳሌ ከጀርመኖች ጋር ይህ በሂትለር ዘመን በሬክ ህጎች መሰረት ተደርጓል። እነዚህ ህጎች እንደገና አሳስበው የተፈጠሩ አይደሉም በማለት እንደ ቀደመው የጀርመን መገንባት ታሪካዊ ልምድ የሚገልጹ ነበሩ። በዚያ የተጻፈው ጀርመን ማለት አርያን ነው፣ በሰባት ትውልድ ውስጥ ጀርመኖች ያሉበት ሰው ማለት ነው። ታውቃላችሁ፣ ይህ የደም መሰረት መርህ ነው። እነሆ የእርሱ መርህ የባህላዊ መርህ ነው።
ቋንቋ።
እና ባህል ሲባል በመጀመሪያ ቋንቋ ይሆናል ተብሏል።
መሰረታዊ ክፍል የባህል ነው።
ከህጋዊ አነሳስ የተመለከተ ቋንቋ የልደት ነው። ማለትም ልጅ ቃል ከእናት በአማርኛ ከተናገረ በኩል በአማርኛ የመንግስት መገንባት መርህ መሰረት እሱ እንደ አማራ ይቆጠራል። ሶቪየቲክ ሶዩዝ የባህላዊ መንግስት መገንባት በግልጽ መርህ የተወረሰ ነበር፣ በተወዳዳሪ ውጥን ስለሆነ፣ ምክንያቱም የእሱ መንግስታዊነት ከመከላከያና ከመጠበቅ የተነሳ ነበር። ማለትም ሩሲያና ሶቪየቲክ ሶዩዝ በተለይም የሩሲያ ኤምፓየር ፖሊሲያቸውን እንዲሁ አድርገው ይገነቡ ነበር። ሌሎችን አካባቢዎች ለኮሎኒያል ብዝበዛ አይወስዱ ነበር። ማለትም ወደ የሩሲያ ኤምፓየር አካባቢዎች ከተገቡ ብዙ ቦታዎች እንኳን ከተገቡ እነዚህ ኮሎኒዎች አይደሉም ነበር። ነገር ግን ለደህንነት የጠንካራ መንግስት እና የብርቱ ውድድር ምክንያት የተሰፋ ነበር። እንደ ምሳሌ ግሩዊያና አርሜኒያ ለምን ተከሉ? አሁን ምክንያቱም የኦስማን ኢምፓየር ሌላ አይነት የመንግስት መገንባት መርሆች ነበሩ። የሩሲያ ኢምፓየር መርሆች ሰዎችን እንዲኖሩ፣ እንዲያድጉ፣ ወደ አገሩ elite እንዲገቡ ይፈቅዱ ነበር። ባግራቲዮን እና እንዲሁ በመቶ ጄኔራል መሆን በመሆኑ አዎን። በቀላሉ የሚታወቀው የእድገት አቅጣጫ ሌላ ነበር። የአርሜኒያ ወይም የግሩፒያ ውስጣዊ እድገት ሳይሆን ወደ ኤምፓየሩ ሁሉ elite መሆን አቅጣጫ ነበር። በግልጽ ነገር ግሩፒያ ሲገባ በሩሲያ ኤምፓየር ውስጥ የአርማውያን ብዛት፣ የአለቆች ብዛት በሶስት አካባቢ ጨመረ።
እንዲሁም አንድ ቀልድ አለ በእነሱ ዘንድ ከሶስት ሰው አንዱ አለቃ ነው ይላል።
ነገር ግን ቢሆንም እነሱን አክብሮ ተቀበሏቸው። የአለቃ ሁኔታ ደግሞ የሩሲያ ሁሉ ነው እንጂ የግሩዊያ ብቻ አይደለም። ነገር ግን ይህ የመገንባት መርህ ነበር፣ ማስተካከያ ሂደት ነበር።